ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን ተጀምረዋል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሻግሯል አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ መክፈቻ ላይ ንግግር አድርገዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ሙሉነት ባለው መልክ የሚሻሻልበትን ሁኔታ አጽንኦት ሰጥተው ገልጸዋል። ኢትዮጵያ እንደ ብሪክስ አባልነቷ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ላይ ለአዳዲስ ገበያዎች ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ ታደርጋለች ነው ያሉት። የብሪክስን እያደገ የመጣ ተጽዕኖ የገለጹት ጠቅላይ ሚኒስትሩ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሻግሯል ብለዋል። አባላት በመጨመራቸው የጋራ ድምጻችን የበለጠ ይጠነክራል ማለታቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። ኢትዮጵያና ቻይና ትብብራቸውን ለማጠናከር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር በሪዮ ዲ ጄኔሮ ተገናኝተው በሁለትዮሽ ጉዳዮች ላይ ተወያይተዋል። በወቅቱ ጠቅላይ ሚኒስትር አብይ ኢትዮጵያና ቻይና በማንኛውም ሁኔታ የማይለያዩ ሁለንተናዊ ስትራቴጂካዊ አጋሮች መሆናቸውን እንደተናገሩ ዢንዋ ዘግቧል። ኢትዮጵያ ከቻይና ጋር በኢኮኖሚ፣ በንግድ፣ በኢንዱስትሪ፣ በማዕድን፣ በኮሚኒኬሽን፣ በሰው ሰራሽ አስተውሎት፣ በመሰረተ ልማት፣ በቱሪዝምና በሌሎች ዘርፎች ያላትን ትብብር ለማጠንከር እንደምትፈልግ ገልጿል። በሁለቱ ሀገራት መካከል ያለውን የባለብዙ ወገን ግንኙነትና ትብብር በማጠናከር የሁለትዮሽ ግንኙነታቸውን ዘላቂ በሆነ መልኩ እንዲያድግ ለማድረግ የሚያስችል ውይይት መደረጉ ተመልክቷል። የቻይናው ጠቅላይ ሚኒስትር ሊ ኪያንግ በበኩላቸው የቀጠናው ትብብር አካልና ቁልፍ ፕሮጀክቶች የሆነውን የአዲስ አበባ ጅቡቲ የባቡር መስመርን ለማጠናከር እንዲሁም የሁለትዮሽ ንግድና ኢንቨስትመንትን ለማስፋፋት ቻይና ከኢትዮጵያ ጋር ለመስራት ዝግጁ ነች ብለዋል። ጠቅላይ ሚኒስትር ሊ እንደገለጹት ቻይናና ኢትዮጵያ የዲፕሎማሲ ግንኙነታቸው ከመሰረቱ ከ55 ዓመታት ወዲህ ዓለም አቀፍ ሁኔታ ላይ የተለያዩ ለውጥ ቢታይም ሁለቱ ሀገራት ምንጊዜም በቅንነትና በመደጋገፍ መዝለቅ ችለዋል ብለዋል። አየር መንገዱ ከመጪው ሐሙስ ጀምሮ ወደ ሃኖይ በረራ እንደሚጀምር ተገለጸ። የቪየትናም ዋና ከተማ ሃኖይ ከመጪው ሐሙስ ጀምሮ የኢትዮጵያ አየር መንገድ የቀጥታ በረራ መዳረሻ ትሆናለች። ወደ ደቡብ ምስራቅ እስያ ውብ ከተማ የሚበረው የኢትዮጵያ አየር መንገድ የመመላለሻ በረራውን በተመሳሳይ ቀን የሚከውን ይሆናል። አዲሱ የጉዞ መስመር የአፍሪካና ደቡብ ምስራቅ እስያን ግንኙነት ምጣኔ በማሳደግ ቁልፍ ሚና እንደሚጫወት የቪየትናም ኒውስ ዘገባ አመላክቷል። መስመሩ ከኢትዮጵያና አፍሪካ በተጨማሪ እንደ አህጉርም በአፍሪካና በእስያ የአካባቢ ሀገራት መካከል የንግድ፣ የቱሪዝምና የሕዝብ ለሕዝብ ግንኙነቶችን ማጠናከር እንደሚያጎላ ተስፋ ተጥሎበታል። የወርቅ ምርትን በገቡበት ውል መሰረት ለማዕከላት ገበያ ባላቀረቡ 25 አምራቾችና አቅራቢዎች ላይ እርምጃ መወሰዱ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገቡት ውል መሰረት የወርቅ ምርትን ለማዕከላዊ ገበያ ባላቀረቡ 25 አምራቾች አቅራቢዎች ላይ እርምጃ መወሰዱን የክልሉ ማዕድንና ኢነርጂ ልማት ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር የሆኑት ገብረ ማርያም ሰጠኝ በክልሉ በርካታ የከበሩና ለግንባታ የሚያገለግሉ ማዕድናት መኖራቸውን ገልጸው ከእነዚህ መካከል ወርቅና የድንጋይ ከሰል በሰፊው እየተመረቱ መሆናቸውን ተናግረዋል። ይሁን እንጂ በወርቅ ምርት ሂደት ስራ ፈቃድ ወስደው ወደ ስራ ከገቡ አምራቾች ማህበራት መካከል አብዛኞቹ በገቡት ውል መሰረት አምርተው ለገበያ አለማቅረባቸውን ለብሔራዊ ባንክ የሚቀርብ የወርቅ ምርት አፈጻጸም እንዲደርስ መደረጉን ጠቁመዋል። በዚህም በበጀት ዓመቱ ባለፉት 11 ወራት በገቡት ውል መሰረት ስራቸውን ያከናወኑ 8 ባህላዊ አምራቾችና 11 ልዩ አነስተኛና 6 ወርቅ አቅራቢዎች በአጠቃላይ 25 አምራቾችና አቅራቢዎች ፍቃዳቸው እንዲሰረዝ መደረጉን አመልክተዋል። ውሳኔ የተላለፈው በክልሉ የማዕድን steering ኮሚቴ መሆኑን የገለጹት አቶ ገብረ ማርያም ችግሩን ለመፍታት በማህበራቱ ላይ ሕጋዊና አስተዳደራዊ እርምጃ እየተወሰደ እንደሚገኝ መግለጻቸውን የዘገበው ኤፍቢሲ ነው።
ኢዜማ ለቀጣይ 3 ዓመታት የሚመራውን ሊቀመንበር መረጠ። ትናንት እሁድ ሰኔ 29 ቀን 2017 ዓ.ም በተከናወነው በሁለተኛው ቀን መርሃ ግብር የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ለጉባኤው መልእክት አስተላልፈዋል። ፕሮፌሰሩ ፓርቲው ከውስጥም ሆነ ከውጭ ሲሰነዘሩ የነበሩትን ተግዳሮቶች በመቋቋም የመድብለ ፓርቲ ዲሞክራሲያዊ የፖለቲካ ባህልና የዜግነት ፖለቲካ በጽኑ መሰረት ላይ እንዲቆም ጉዞውን አጠናክሮ እንደሚቀጥል ተናግረዋል። አክለውም ፓርቲው በ2018 ዓ.ም ለሚደረገው ሀገራዊ ምርጫ ከወዲሁ ዝግጅቱን መጀመር እንዳለበት አሳስቧል። በመጨረሻም በመተዳደሪያ ደንቡ መሰረት በየ3 ዓመቱ የሚከናወነው የፓርቲውን የድርጅት ክንፍ የአመራር፣ የኦዲትና ኢንስፔክሽን እንዲሁም ሕገ ደንብ ተርጓሚና ስነ ምግባር ኮሚቴ አባላት ምርጫ አከናውኗል። በምርጫውም ዶክተር ሙሉዓለም ተገኝ ወርቅ የፓርቲው ሊቀመንበር እንዲሆኑ፣ አቶ ማረጉ ግርማ የፓርቲው ምክትል ሊቀመንበር ሆነዋል። በተመሳሳይ ፓርቲውን ለመጪው ለ3 ዓመታት የሚያገለግሉ አምስት አባላት ያሉት የኦዲትና ኢንስፔክሽን እንዲሁም ሕገ ደንብ ተርጓሚና ስነ ምግባር ኮሚቴ አባላት ተመርጠዋል። በመጨረሻም ፓርቲውን ለቀጣይ 3 ዓመታት የሚመሩት አመራሮች ቃለ መሐላ በማድረግ ጠቅላላ ጉባኤውን ማጠናቀቁን መግለጫው አስታውቋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። ወደ ውጭ ዘገባዎች አመራለሁ። ለ40 ዓመታት ስልጣን ላይ የቆዩት የ80 ዓመቱ የኡጋንዳው ፕሬዝዳንት በድጋሚ ለምርጫ እጩ ሆነው ቀረቡ። ለረጅም ዓመታት የኡጋንዳው ፕሬዝዳንት ሆነው የመሩት የ80 ዓመቱ ዩዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩበትን ስልጣን ማስቀጠል የሚችሉበትን መንገድ ጠርገዋል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውን ገልጸዋል። ከተመረጡም የኡጋንዳን ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውን እንደሚቀጥሉ ተናግረዋል። የሙሴቬኒ ተቺዎችም ፕሬዝዳንቱ እንደ አውሮፓውያን አቆጣጠር በ1986 የአማጺ ቡድን መሪ የሆነው የሀገሪቱን ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዝዳንቱ ስልጣን ከያዙ ጊዜ ጀምሮ በተደረጉ ምርጫዎች ሁሉ አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግ ለፕሬዝዳንት በሚወዳደሩ እጩዎች ላይ የተቀመጡ የእድሜና የስልጣን ዘመን ገደቦችን ለማስወገድ ሲባል የሀገሪቱ ሕገ መንግስት ሁለት ጊዜ ተሻሽሏል። በቴክሳስ በደረሰ የጎርፍ አደጋ እስካሁን 78 ሰዎች ለህልፈት ተዳርገዋል ተባለ። በአሜሪካ ማዕከላዊ ቴክሳስ በደረሰ የጎርፍ አደጋ ቢያንስ 78 ሰዎች ለህልፈት መዳረጋቸውን የግዛቲቱ አስተዳደሮች ገልጸዋል። በአደጋው ለህልፈት ከተዳረጉት በተጨማሪ 41 ሰዎች የገቡበት አለመታወቁን ነው ባለስልጣኑ የገለጹት። 28 ልጆችን ጨምሮ 68 ያህል ሰዎች ለህልፈት የተዳረጉት በኬር ካውንቲ ወንዝ ዳርቻ የሚገኝ ክርስቲያን ሴት ልጆች ካምፕ በጎርፍ መጥለቅለቁ ነው ተብሏል። አሁን ላይ በግዛቲቱ እየጣለ ያለው ከባድ መጠን ያለው ዝናብ እንደሚቀጥል መገለጹን ተከትሎ የሟች ቁጥር ከዚህም በላይ ሊያሻቅብ ይችላል እየተባለ ነው። የአደጋ ጊዜ ሰራተኞችም በህይወት አድን እንቅስቃሴዎች ወቅት በስፍራው በጭቃዎች ውስጥ በሚገኙ መርዛማ እባቦች ምክንያት ስራ ለመስራት ተቸግረዋል መባሉን ቢቢሲ አስነብቧል። የግዛቲቱ አስተዳዳሪ ግሬግ አቦት የነፍስ አድን ስራ የጠፉት እስከሚገኙ ድረስ ተጠናክሮ ይቀጥላል ብሏል። የጎርፍ አደጋው የጓዳሉፔ ወንዝ ከመጠን በላይ ሞልቶ በመፍሰሱ የተከሰተ ሲሆን መኖሪያ ሰፈሮች በርካታ የመሰረተ ልማት ውድመትም አስከትሏል። በቀጣዮቹ 24 እስከ 48 ሰዓታት ባሉት ጊዜ ውስጥ ተጨማሪ ዝናብ ይጥላል መባሉን ተከትሎ የደረሰው የጉዳት መጠን ከፍ ሊል እንደሚችል ዘገባው አመላክቷል። የነፍስ አድን ሰራተኞች አሁን ላይ ሰዎችን በህይወት ከማግኘት ይልቅ የሟች አስክሬኖችን የማፈላለግ ስራ ላይ መሆናቸውን ዘገባው ጠቅሷል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቋል። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።